ቀኝ ነበር በጣም።
እኔም የኔ እህት። እና ትምህርት እንዴት ነው? አሪፍ ነው?
አሪፍ ነው። ጉብዝና በወንድሜ ነው የወጣሁት። ታውቂ የለ?
እውነት ብለሻል። ሲፈጥረኝ ጎበዝ አድርጎ ነው የፈጠረኝ።
ጉረኛ። እኔ የምልህ ስልጠናውን ጨርሰን የመጣኸው ወይስ ትመለሳለህ?
አይ ጨርሼ ነው የመጣሁት፣ አልመለስም።
እህቴ እንዴት ናችሁ? ዛሬ እንዴት እንደደከመኝ በጣም ስራ በዝቶብኝ ነበር።
ህሉዬ ውሃ አምጪና እጇን አስታጥቢያት፣ እኔ ራት ላቀርብ። እሺ?
እሺ።
ይሄ ምንድን ነው?
ብር ነው።
ይሄ ብቻ የሰራው?
አዎ።
በደንብ አሰራም እንዴ? ሂድ አሁን ሂድ። ምንድን ነው?
ብር።
ብር ትላለህ እንዴ? ይሄን ብቻ ነው የምትሰራው?
አይደለም።
ሁለተኛ እንደዚህ አይነት ገንዘብ ታመጣና ሂድ። ጎበዝ። ይዤው። አዎ አንቺ ጎበዝ ልጅ ነሽ። ይቺ ብቻ ነው የሰራሽው?
እና እኔ ምን ላድርግ? ይኸው አመጣሁ አይደል እንዴ?
ዝም በይ! ትጉረመረሚያለሽ እንዴ? ይቺ ምን ትመስላለች? አቦ
ከምልሽ በላይ በጣም ደስ ብሎኛል።
ምን ተገኘ?
ወንድሜ እኮ መጣ። ከአሁን በኋላ ብቸኝነቱ ጠፍቷል።
ኦ ደስ ይላል። ደግሞ ወንድሜ መጣ ብለሽ ፍቅር እንዳትቀንሽ።
ከአንቺማ ፍቅር አልቀንስም፣ ግን በጣም ነው ደስ ያለኝ።
በይ አሁን ትኩረትሽ ሙሉ ለሙሉ ትምህርትሽ ላይ ነው ማድረግ ያለብሽ።
አዎ ሳራዬ፣ ነገሮች ሲቀሉኝ እየታየኝ ነው።
በይ በቃ ቻው፣ ልግባ እኔ።
ምን አጠፋሁ? ቆይ ምን አጠፋሁ? ምን አደረኩ? እባክህ እባክህ ይቅር በለኝ።
በዛ ላይ አንቺ አለሽ፣ ምን ያሳስበኛል?
ምን ማለት ነው? እኔ ምንም አይደለሁም።
እንደዛ ማለት እኮ አይደለም። አንቺም አለሽልኝ።
እህቶቼ ከእናንተ የሚበልጥብኝ ምንም ነገር የለም። እኔም ብሆን በጣም ነው የምወዳችሁ።
እኛም በጣም ነው የምንወድሽ።
አለቃ፣ ባለፈው እንደነገርከኝ ከፊታችን ብዙ ስራ ይጠብቀናል። ነገሮች በልጆች ላይ ልብ አይባሉ። ስለዚህ ጉዳያችንን እንዲያጣሩልንና እንዲፈጽሙልን እነሱን መጠቀማችን ጉዳያችንን ቀለል ያደርግልናል። ትላንት ምንም አየር የለም።
ምክትል ሳጅን፣ አንተን የፈለግኩ ጉዳዩን አንተ እንደምትወጣው በማመን ነው። በተጨማሪም ከወንጀሉ ጋር የተገናኙ ማንኛውንም መረጃ እዚህ ፋይል ውስጥ አሉልህ። ወንጀሉ በጣም ከባድ ነው። ከባድ ደግሞ የሚያደርገው ነገር ወንጀለኛው ምንም አይነት ዱካ ትቶ ባለመሄዱ ነው። ይህን ጉዳይ ደግሞ አንተ እንደምትወጣው አምናለሁ። ይሄ ጉዳይ የተፈጸመው ከአንድ ዓመት በፊት ነው። አንተ ስልጠና ላይ በነበርክበት ሰዓት ማለት ነው።
ኮማንደር፣ ፋይሎችን ሳገላብጥ ከዚህ በፊት case ኡን አይቼዋለሁ።
እንደዛ ከሆነማ ቀድመህ ጀምረዋል ማለት ነው። አንተ እንደምትወጣው አምነብሃለሁ።
አለቃ፣ ያልከኝም በሙሉ አድርጋለሁ። እኛ የቆምነው ፍትህ ለተንጋደደችባቸው ሰዎች ነው።
እህቴ፣ ዛሬ ከትምህርት ቤት የሚወስደኝ ሰው አገኘሁ።
ህሉዬ፣ እኔም እኮ መጥቼ ብወስድሽ ደስ ይለኛል፣ ግን ስራ ስለሚበዛብኝ ነው።
አውቃለሁ እኮ እህቴ፣ አንቺ እኮ እንደ እናትም እንደ አባትም ሆነሽ ነው ያሳደግሽኝ።
በቃ እሺ እንሂድ፣ እህትሽ አሁን ትጠብቀናለች።
Hello፣ ጤና ይስጥልን።
አቤት።
ሲፈን?
አዎ ነኝ። ማን ልበል?
መርማሪ ሳጅን አኔል እባላለሁ። ለአንዳንድ ጥያቄዎች ስለምፈልግሽ ወደ ጣቢያችን ልትመጪ ፈልጌ ነበር።
እሺ መጣሁ። አሁን እመጣለሁ። እሺ።
እሺ፣ እጠብቅሻለሁ። ቻው።
እንዴት ነው ለ final ፈተና እየተዘጋጀሽ ነው?
አዎ፣ አሁንማ ወንድሜ መጥቶልኛል። ትኩረቴን በሙሉ ትምህርቴ ላይ ነው እያደረግኩ ያለሁት።
ያው እኔም ጀምሬያለሁ፣ ግን አንዳንድ ያልገቡን ቦታዎች ስላሉ ጊዜ ወስደን አብረን ብናጠና
ደስ ይለኛል። ጊዜውን ወስነን እናጠናለን።
እኔ የቤተሰቦቼን ነገር ለፈጣሪ ትቼዋለሁ። ከዚህ ጊዜ በኋላ ምን አዲስ ነገር ይኖራል?
ይገባኛል ሲፈን፣ ግን ይኸውልሽ ትንሽ ፍንጮች አግኝቻለሁ እና አንዳንድ መረጃዎችን ደግሞ አንቺ እንድትነግሪኝ ስለፈለግኩ ነው የጠራሁሽ።
ምን ለውጥ አለው? ልፋ ቢልህ ነው። ለማንኛውም በፈለግከኝ ሰዓት ደውልልኝ።
እሺ፣ ለመተባበር ፈቃደኛ ስለሆንሽ በጣም አመሰግናለሁ።
እሺ፣ አመሰግናለሁ። መሄድ እችላለሁ?
ትችያለሽ። ሲፈን፣ ቆይ እንደውም እኔም ልወጣ ስለሆነ አብረን እንሄዳለን።
ነይ ነይ ነይ። እስኪ ይሄ ምንድን ነው? ይሄ ምንድን ነው? ይሄ ምንድን ነው? አ ይሄ ምንድን ነው? ብቻሽን ቆልፌብሽ ዋጋሽን ነው የምሰጥሽ። አለቃ ላይ የሚቀልድ ዋጋውን ያገኛል።
እንዴ አንቺ ነሽ እንዴ? እንዴት ነሽ?
ሰላም ነው?
አለሁ ደህና ነኝ።
ይቅርታ ግን እሺ።
አረ ችግር የለውም። ደግሞ እኮ እኔ ነኝ ያጠፋሁት። ባይሆን መካሻ እንዲሆን ሻይ ቡና ልበልሻ
አሁን ትንሽ ቸኩላለሁ። ሌላ ጊዜ ይሆንልኝ
ካልሽ እሺ። ሰላም ሁኚ።
ኮፒ አደረግሽ እንዴ?
አዎ አድርጌያለሁ። አንቺስ?
እኔማ አላደረኩም። በቃ ካንቺ ላይ አደርጋለሁ።
አይ ሳራይ፣ እኔ ለሁለታችንም ነው ያደረኩት።
የኔ ውድ
በቃ ወደ class እንሂድ።
እሺ።
አኒ ምንድን ነው ተክዘሃል እኮ።
አይ ምንም፣ እንዲሁ ዝም ብዬ ነው። እንዴት ነው ትምህርት አሪፍ ነው?
አሪፍ ነው፣ ምንም አይል።
አይ ጥሩ።
አኒ ሰሞኑን ግን ልክ አይደለም። በጣም እየተጨናነክ እኮ ነው።
እባክሽ አንድ የያዝኩት ፋይል አለና የእሱ ነገር ትንሽ አሳስቦኝ።
ተጠንቀቅ እሺ ወንድሜ፣ አንተን ማጣት አልፈልግም።
አይዞሽ እህቴ፣ እኔ ምንም አልሆንም፣ አታስቢ እሺ። ጥንቃቄ የስራ መለያዬ ነው።
እሺ።
ደግሞ ምንድን ነው የምታነቢው መጽሐፍ? ይህን ከምታነቢ የትምህርት መጽሐፍሽን አታነቢም እንዴ?
ወይ ወንድሜ፣ በትርፍ ጊዜ ነው።
በየጠዋት ተማሪ ነሽ፣ ግቢና ተኝ።
እሺ ወንድሜ፣ ደህና እደር።
ቻው፣ ደህና እደሪ።
የፈለግኩ ምክትል ሳጅንን ማገዝ ባለባችሁ መልኩ እንድታግዙት ነው።
እሺ አለቃ፣ የሚያስፈልገውን ነገር ሁሉ እናደርጋለን።
እሺ፣ አሁን መሄድ ትችላለህ።
ሄሎ ሄሎ ሄሎ፣ አለቃ፣ ያ ተዘግቶ የነበረው ፋይል እንደ አዲስ ተከፍቷል። አዎ፣ ጉዳዩን የሚያዘው የአኔል የሚባል መርማሪ ፖሊስ ነው። እሺ በቃ አለቃ፣ ያለውን ነገር እየተከታተልኩ አሳውቅሃለሁ። እሺ እሺ።
ቆንጆ ምሳ ነበር። አመሰግናለሁ።
ምንም አይደል። እና ቤተሰብ እንዴት ነው?
ደህና ናቸው። ያንተስ?
የእኔም ደህና ነች።
የኔ ደህና ናት።
ማለት?
ለማለት የፈለኩት እኔ የምኖረው ከእህቴ ጋር ነው። ቤተሰቦቼ በህይወት የሉ።
ያው እንደምታውቀው እኔም ቤተሰቦቼን አጥቻለሁ።
በቃ ከዚህ ርዕስ እንውጣ። ትኩስ ነገር እንጠጣ አይደል?
ከእሷ ጋር ያለው አዲሱ መርማሪ ፖሊስ ነው።
ጥሩ ጊዜ ነበር ያሳለፍነው።
አዎ፣ እንግዲህ ከዚህ በኋላም ጥሩ ጊዜያቶች እናሳልፋለን ብዬ አስባለሁ።
ይመስለኛል።
በቃ ግቢ።
እሺ፣ ደህና ደር።
ሰላም ደሪ።
ደህና ደር።
እንዴት አመሸሽ?
በጣም ቆየህ እኮ ወንድሜ።
ቆየሁ አይደል?
አዎ ነው፣ ሰዓት ሄዷል እኮ።
እባክሽ በጣም ደክሞኛል፣ ገብቼ ባርፍ ይሻላል። ደህና ደሪ።
ወዴት ነው የምትሄደው? አንተን አይደል የምጠብቀው?
ለምን?
እራት አበላም እንዴ?
ውይ በጣም ደክሞኛል፣ ምንም መብላት አላሰኝም። ገብቼ ባርፍ ነው የሚሻለው። ባይሆን አንቺ ደህና ደሪ።
ቀስ ቀስ።
ግን እነማን ናቸው?
ምን እባክሽ፣ የዘንድሮ ማጅራት መቺ ጨለማን ተገን አድርገው ቀጠቀጡኝ።
ይቅርታ፣ አስፈላጊ ስልክ ነው።
ገባህ አይባልም እንዴ?
እያሰብኩ ነበር፣ ቀደምከኝ።
ዛሬ በነበረን ጊዜ በጣም ደስተኛ ነበርኩ። አመሰግናለሁ።
አረ ችግር የለውም። እኔም ደስ ብሎኛል።
እሺ በቃ ደህና ደሪ።
ደህና ደር።
እና እንዴት ነሽ አሁን?
ደህና ነኝ ሚራዬ።
ሳራ ምን ትሻል እንዴ?
እንዴት ነህ?
እንዴት ነሽ?
ሰላም ነው?
ምን ነው እትዬ በማታው አኩርፈሽ ነው?
አረ በጭራሽ።
ታዲያ ምን ነው ዛሬ class የለም እንዴ? ለምን አልሄድሽም?
ትንሽ ራሴን ስላመመኝ ዛሬ አልሄድም።
እንዴ ምን ሆንሽ?
ደህና ነኝ።
ሳራ በጠዋት የመጣሽው ለዚህ ነው እንዴ?
አዎ ሚራ እኮ ደውላልኝ እንዳውም አስነግረኝ አብሬ ለመሆን ነው የመጣሁት። እህቴ ጋር ልደውል ብዬ ስልኬ balance የለውም። ሚራ አንዴ ስልክሽ ስጪኝ።
ወይ ሳራይ፣ የኔም የ balance የለውም።
ቆይ እንኪ በእኔ ደውይላት።
Hello እህቴ፣ ሚራን እኮ አሟት ዛሬ እሷ ጋር ነው መሆኑና class አልገባም። ትንሿ እህቴን ከትምህርት ቤት አንጫት። እሺ እሺ እህቴ፣ እሺ ቻው።
ረፍዶብኛል፣ ቶሎ ልሂድ።
እንካ የኔ ቆንጆ።
እ? ምን ማለት ነው ደግሞ?
እኔ አይደለሁም save ያረከው እኮ ነው የሚለው።
እ? የምን save እንዴ?
ወንድሜ አውቀሃታል ግን የሲፈን እህት እኮ ነች።
እንዴ ሳራ የሲፈን እህት ነች?
አዎ ወንድሜ።
የሚገርም አጋጣሚ ነው። በቃ እኔ ስራ ረፍዶብኛል። ደህና ደሩ። ማለቴ ሰላም ዋሉ።
ሴፉን አይቶ የሆነ ነገር እንዳላቸው መገመት አይከብድም።
እሱማ አይከብድም።
ቢሆን ግን ደስ ይላል። ወንድሜን የመሰለ ሸበላ አግኝታ ነው።
ኧረ እባክሽ በእሱማ እህቴ ትበልጣለች።
ኧረ ተይ።
Hello። አቤት፣ ማን ልበል? እሺ እሺ፣ መጣሁ።
ቆይ ምንድን ነው የተፈጠረው?
ይህንኛው ግለሰብ በአሰቃቂ ሁኔታ ነው የተገደለው። ሌላ ሁለት ሰዎች ተመሳሳይ ግድያ ሙከራ ተካሂዶባቸዋል። ሁሉም ግን ማንነታቸው ባልታወቀ ሰዎች ነው የተፈጸመው።
ነገሩ ከምናስበው በላይ እየሄደ ነው። አሁኑኑ የእነዚህን ሰዎች case የያዘውን የፋይል መዝገብ ይዘህልኝ ና።
እሺ አለቃ።
ይሄን እጅማ አውቀዋለሁ። ያኔ ልጅ እያለሁ አስታውሰዋለሁ።
ያኔ ልጅ እያለን ታስታውሻለሽ?
ከስንት ጊዜ በኋላ ተገናኘን።
ልክ ነሽ። አንቺም ውበትሽ ጨመረ እንጂ ምንም አልተለወጥሽም፣ እንደ ድሮ ነሽ።
አንተም እንደዛው። ከማን ጋር ነው የምትኖረው? ምን እየሰራህ ነው?
ከወንድሜ ጋር ነው የምኖረው። የቀን ስራ ነው የምንሰራው።
አይ አሪፍ።
አንቺስ?
እኔ ከእህቶቼ ጋር ነው የምኖረው። ያው እናትና አባቴን በአንድ ቀን ነው በሞት ያጣኋቸው።
ችግር የለም።
ከልጅነቴ ጀምሮ እንዳንቺ ያፈቀርኩት ሰው የለም።
Hello፣ ጉዳዩን የበለጠ ልናጣራ የምንችልበት ከዚህ ሌላ ተጨማሪ ፋይል ይኖራል? ጥሩ፣ አድራሻውን አሁኑኑ ላክልኝ። እሺ።
አንድ ስሚኝ፣ ምንድን ነው የምሰማሽ እንዴ? በወንድሜ ላይ እየተጫወተች ነበር ማለት ነው? እውነት ይህን ቅሌት ከሱ አልጠብቅም።
ምን እያልሽ ነው? እህቴ እኮ የሚጎዳትና የሚጠቅመን ጠንቅቃ ታውቃለች። ከእህቴ ላይ ምላስሽን ሰብሰብ አድርጊ።
ምን ሳራ፣ ይሄ ከአንቺ አንደበት ይወጣል ብዬ አልገምትም። ለካ እንደዚህ አይነት ወራዳ ቀሽም ነሽ እንዴ?
ወራዳ ቀሽምስ አንቺ ነሽ። የሰው ማነስ ሳታውቂ በምላስሽ መርዝ የምትዘሪ።
ምንድን ነው ወንድሜ፣ ችግር አለ?
እንጃ። ይኸው ሲፈን ጋር ደጋግሜ እየደወልኩ ነው፣ ስልክ እያነሳችልኝ አይደለም። ምን እንደሆነች ግራ ገብቶኛል።
ስላንተ ለማይጨነቁ ሰዎች ጊዜህን አታጥፋ።
ምን ማለት ነው ደግሞ?
ሁሉንም ጊዜው ሲደርስ ታየዋለህ።
ምን እያልሽ ነው አንቺ?
ደህና ደር።
እያናገርኩሽ አይደል እንዴ? ስላንተ ለማይጨነቁ ሰዎች።
ይህ ሰውዬ ችግር መፍጠሩ አይቀርም። ትላንትና ሰፈሩን እየዞረ ነበር። ስለዚህ ቀድመን አንድ ውሳኔ መወሰን አለብን።
አይገርምም ግን እንዴት እንደተገናኘ?
በጣም ይገርማል እንጂ ክብር ለሌቦቹ ይግባቸው ነው።
Hello አኑኤል። Okay፣ አዲስ ነገር አገኛችሁ እና ተስፋ አለው ማለት ነው። እሺ በቃ አዲስ ነገር ካለ አሳውቀኝ።
ማን ነው?
የቤተሰቦቼን ጉዳይ የያዘ መርማሪ ነው። ፍንጭ ሳያገኝ አይቀርም።
በጣም ደስ ይላል። ታዲያ እንደዚህ ጎበዝ መርማሪ ከሆነ ለምን ማታ ቤት እራት አንጋብዝም?
ልደውልለት?
አዎ ደውይለት።
ሚራ በጣም ይቅርታ።
ቸኩላለሁ፣ አሳልፊኝ።
የኔና አንቺ ጓደኝነት ከእህትነት በላይ እንደሆነ ነበር የማውቀው። ለካ ውሸት ነው።
የኔና አንቺ እህትነት ሊገባሽ የሚገባው ዛሬ አልነበረም። ያኔ በጥፊ መተሽ ነበር ስታንቋሽሽ ማወቅ የነበረብሽ።
ስለ እራት ግብዣው በጣም ነው የማመሰግነው።
አንተም ግብዣችንን ተቀብለህ ስለመጣ በእኔና በሲፈን ስም በጣም ነው የምናመሰግነው።
እኔ ነኝ እንጂ ማመስገን ያለብኝ። ይቅርታ።
ችግር የለውም።
Hello። ምን? መቼ ነው? እሺ፣ ቦታው የት ነው? መጣሁ። አሁኑኑ እመጣለሁ።
ምን ነው የተረበሽክ ትመስላለህ? ችግር አለ እንዴ?
አይ የስራ ጉዳይ ነው፣ ግን በጣም ይቅርታ ቶሎ መሄድ አለብኝ።
አይ ዛሬን እንኳን አብረን ብትጫወት ደስ ይለን ነበር፣ ግን ካልክ ምን ይደረጋል። ባይሆን ሌላ ቀን እንጫወታለን።
አዎ እንደዛ ይሻላል።
ምናልባት ግን የማግዝህ ነገር ካለ anytime በዚህ ስልክ ልትደውልልኝ ትችላለህ።
እሺ፣ አመሰግናለሁ።
እሺ። መጥፎ አጋጣሚ እኛ እንጠጣ።
እሉ።
አቤት።
እንዴት አደርሽ?
ደህና።
ዛሬ ደግሞ ብቻሽን ነው እንዴ የምትሄጂው?
አዎ።
ሳራና ሲፈንስ?
እኔ እንጃ፣ ሲፈን ቤት አላደረችም። ሳራ ደግሞ በጠዋት ነው የወጣችው።
ቤት አላደረችም ማለት የት አድራ ነው?
እኔ እንጃ። ሳራ ግን ሲፈን የራት ግብዣ እንዳለባት ነግራኛለች።
ለዛ ነው እንዴ? በቃ አላቆምሽ።
አለቃ፣ መርማሪው በቅርብ ርቀት ሆኖ እየተከታተለ ነው። ስለ እሱ አንዳንድ መረጃዎችን ለማጣራት ሞክሬ ነበር። የሚኖረው ከእህቱ ጋር ነው። እናትና አባቱ ሞተዋል። ሌላ አዲስ ነገር ካለ አሳውቅሃለሁ።
እህቴ፣ ለማታው ነገር ይቅርታ።
አንቺ እኮ ትልቅ ሰው ነሽ። እኛን ይቅርታ መጠየቅ አይጠበቅብሽ።
ቢሆንም አጥፍቻለሁ። ለዛ መካሻ እንዲሆን እራት ልጋብዛችሁ?
ካልሽማ እሺ፣ ግብዣ አይናቅም።
ሳራና ሲፈንስ?
እኔ እንጃ፣ ሲፈን ቤት አላደረችም። ሳራ ደግሞ በጠዋት ነው የወጣችው።
ቤት አላደረችም ማለት የት አድራ ነው?
እኔ እንጃ። ሳራ ግን ሲፈን የራት ግብዣ እንዳለባት ነግራኛለች።
Hello፣ ጤና ይስጥልን። መርማሪ ሳጅን አኔል እባላለሁ። አስታወስከኝ? አዎ፣ ትላንት ተገናኝተን ከፈለግከኝ ደውልልኝ ብለህ business card ሰጥተኸኝ ነበር። አንድ ጉዳይ ላወራ ፈልጌ ነበር። ስለ ሲፈን ጉዳይ ነው። እሺ፣ አዎ፣ መምጣት እችላለሁ። እሺ፣ በቃ እመጣለሁ። እሺ።
እንዴት ነህ?
አለን።
እሺ፣ ስራ እንዴት ነው?
ስራ ምንም አይልም። ያው የኛ ስራ ትንሽ አድካሚ ነው።
እውነት ነው። እንግዲህ እንዳላግዝህ የሙያው ባለቤት አይደለሁም።
ችግር የለውም። በስልክ እንዳወራ ነው ስለ ሲፈን ጉዳይ ላወራህ ነበር።
ስለ ሲፈን ጉዳይ ምን እንደምታወራኝ? የተፈጠረ አዲስ ነገር አለ? ማለቴ የቤተሰቦቿ ገዳዮች ተገኙ እንዴ?
አይ፣ እንደዛ እንኳን አይደለም። ስለ ግል ህይወቷ ነው። ማለቴ ስለ አንተና ስለ እሷ የልጅነት ጓደኛሞች እንደሆናችሁ ነግራኛለች። እና አሁን ላይ ከአንተ ጋር ምን አይነት ግንኙነት እንዳላችሁ ለማወቅ ፈልጌ ነው።
ጓደኝነት ብቻ አይደለም፣ ፍቅረኛዬም ጭምር ናት። ያው ከልጅነታችን ጀምሮ የቃቃ ጨዋታ ሚስቴም ናት። እንደውም በቅርቡ እንጋባለን ብዬ አስባለሁ። ሚዜ እንደምትሆነኝ አልጠራጠርም። ምንድን ነው? ምን ተፈጠረ?
እህትህን ይዘናታል የሚል የማስፈራሪያ መልእክት ነው የገባልኝ።
ይሄ እንዴት ሊሆን ይችላል? አንድን የህግ ባለሙያ እህቱን እንዴት ልትታገት ትችላለህ? ወይ ለምን ማንነቱን በስልካቸው ለምን check አታደርግም?
ልክ ነህ፣ እንደዛ አደርጋለሁ። አሁን ግን ቶሎ መሄድ አለብን። ደህና ነሽ አይደል? ምንም አልሆንሽም አይደል?
ኧረ ወንድሜ አትጨነቅ፣ ምንም አልሆንኩም።
ቆይ ማን ነው? ቆይ ወደ እኔ የወሰዱሽ?
ብዙ ናቸው መሰለኝ። ወደ ሱቅ ዕቃ ልገዛ ስወጣ አፍነው ነው የወሰዱኝ።
ፊታቸውን አላየሽውም?
ፊቴ ላይ ማክስ አድርገው ነው መኪና ውስጥ ያስገቡኝ። ግን ወንድሜ አትጨነቅ፣ ደህና ነኝ።
እርግጠኛ ነሽ ምንም አላደረጉሽ?
ደህና ነኝ ወንድሜ።
እህቴ፣ እዚህ ዓለም ላይ ያለሽኝ ብቸኛ ስጦታ አንቺ ነሽ። የእናቴ አባቴ ምትክ አንቺ ነሽ። እኔ በሕይወት እያለሁ አንቺ ምንም አትሆኝም፣ ምንም አትሆኝም። እሺ ቃል እገባልሻለሁ፣ ምንም አትሆኝም። Hello፣ ይኸውልህ አሁን የምልክልህ ስልክ የማን እንደሆነ አጣርተህ ንገረኝ። ፍጠን፣ ቶሎ በል። አሁን ጊዜ የለኝም፣ እሱን አላስረዳህም። ያልኩህን ብቻ አድርግልኝ።
የኔ ውድ ትምህርት እንዴት ነበር?
አሪፍ ነው። ግን እኔ የምለው ሲፈን ለምን ሳትመጣ?
አሀ ሲፈን ነው ትፈልጊያት፣ እኔ አልፈልግኝም አይደል?
አረ እንደዛ ማለት አይደለም። ያው ማታ እኮ ከስራ በጊዜ ነው የምወጣው ወስድሻለሁ ስላለች ነው እንጂ አንቺ እንዳሰብሽው አይደለም።
ስቀልድሽ ነው የኔ ውድ። ያው ስራ አልጨረሰችም ይሆናል። ደግሞም ሰሞኑን ልክ አይደለችም።
አዎ ልክ ነሽ። ጨዋታ ራሱ ቀንሳለች። ምን እንደነካት እኔ እንጃ።
አዎ እስኪ እንጠይቃታለን። አሁን ቶሎ ቶሎ እንሂድ።
እሺ።
Hello፣ ያልኩህን አጣራልኝ።
አዎ አለቃ፣ የሲሙ ባለቤት ተሰርቆብኛል ብሎ አመልክቷል። ስለዚህ የተሰረቀ ስልክ ነው ማለት ነው።
እሺ፣ ለትብብርህ በጣም ነው የማመሰግነው። አሁን እንዴት ነሽ?
ደህና ነኝ አሁን።
Hello፣ እንግዳ ይዤ እየመጣሁ ነው። ቤቱን አስተካክለህ ጠብቀኝ። ይሄ ደግሞ ምን አይነት ጥያቄ ነው? ማን ነው እንግዳው ተብሎ ይጠየቃል እንዴ? ለማንኛውም ሲፈን ነው ይዤ እየመጣሁ ያለሁት። በዛውም ትታወቃታለህ። በልሽ ቶሎ አስተካክል፣ መጣሁ። ያ ያልኩሽ ወንድሜ ነው። ማን ነው እንግዳው ይለኛል እንዴ?
ያው ለማወቅ ፍላጎት አድሮበት ነው። በዛ ላይ ትዕዛዝ አሰጣጥ። ማን ነው እንዲህ ተብሎ የእንግዳውን ማንነት ማወቅ የማይፈልግ?
እስኪ ትታወቃላችሁ። ግቢ። ነይ።
አረፍ በይ።
Wow፣ ቤት በጣም ያምራል።
ልክ ነሽ።
እና እንዴት ነው? ብዙ ወጪ አልጠየቀህም?
መጠየቁማ መች ይቀራል ብለሽ ነው። ያው አለ አይደል። አይ የኔ ነገር በባዶ ቤት አስለፈለፍኩሽ አይደል? በቃ ሻይ ላፍላልሽ። እስከዛ እንዳይደብርሽ አልበም ተመልከች፣ ቴሌቪዥንም እያየሽ ጠብቂኝ።
ላፍላለን?
በጭራሽ። ዛሬ ምን እንግዳ ነሽ። ባይሆን ሌላ ቀን።
ያው የሴት እንግዳ የለውም ብዬ ነው ካልክሽ።
ተጫዋች በቃ። እንዴት የሚጣፍጥ ሻይ እንዳፈላሁልሽ።
እህቴ ምን ሆነሽ ነው የምታለቅሺው?
ምንም አልሆንኩም። Hello hello፣ አኑኤል።
Hello ሲፈን፣ ምን ነው ድምፅሽ ደህና አይደለሽም እንዴ?
ሰላም ነው? አዎ ደህና አይደለሁም። የቤተሰቦቼን ገዳይ አውቄዋለሁ።
ምን? እንዴት? ቆይ ማን ነው?
ቢኒያም ቢኒያም ነው።
ቆይ እንዴት እሱ ሊሆን ይችላል? ምን መረጃ አግኝተሽ ነው?
የእናቴንና የአባቴን ሀብል አግኝቼዋለሁ።
ሲፈን እርግጠኛ ነሽ? ምን እያልሽ እንደሆነ ታውቂያለሽ?
አዎ ራሱ ነው ቤተሰቦቼን የገደላቸው።
እሺ በቃ ሲፈን ይኸውልሽ፣ አሁን ተረጋጊና እኔ የምልሽን ብቻ አድርጊ። እኛም እዛው አካባቢ ነን ያለነው። በቃ ቀጥታ ወደ አንቺ ቤት እንመጣለን።
እሺ፣ ግን በጣም ፈርቻለሁ።
አይዞሽ አይዞሽ፣ አትፍሪ። ብዙ አልቆይም፣ እየመጣሁ ነው።
እሺ።
አይዞሽ፣ አትደንግጪ። ሻዩን ይዤ ስመጣ ሳሎን ስላጣሁሽ ነው ምን ሆና ነው ብዬ ነው እዚህ ድረስ የመጣሁት። ምን ነው ደነገጥሽ?
አረ እንደውም ደስ ብሎኛል።
ደህና ከሆንሽ ችግር የለውም። በቃ ልሂድ።
ለምን ሻይ ላፍላልን?
ሌላ ጊዜ። ይልቅ ሸኚኝ።
እሺ።
Hello፣ ይኸውልህ ግድያው ከመፈጸሙ በፊት ያደረጉትን የስልክ ልውውጥ ስልኩንና አድራሻውን አሁኑኑ አጣርተህ ንገረኝ። ፍጠን፣ ቶሎ በል። ተቀመጥ።
ምክትል ሳጅን፣ ለመረጃ ማጠናከሪያ እንዲሆነን የነሲፈን ቤተሰቦች ከመገደላቸው በፊት ይህንኛው ግለሰብ የሆነ የግድያ ወንጀል ሚስጥር እንደሚያውቅ ተናግሮ ነበር። ይሁንና የሕግ ከለላ እንደሚያስፈልገው አለዛ የእሱና የቤተሰቦቹ ሕይወት አደጋ ላይ እንደሚወድቅ ተናግሮ እሱ ወዳለበት ቦታ ስንደርስ ተገሎ አገኘ ነው።
እሱን ኮማንደር ነግሮኛል። ይኸውልህ ረዳት ሳጅን፣ አንድ ፍንጭ ሳናገኝ አንቀርም። ግን እስኪ ጉዳዩን እኛ እናጣራና እሱን በቁጥጥር ስር እናውለዋለን። ትንሽ ብቻ ጠብቀኝ። አሁን መሄድ እንችላለን።
ፖሊሶች እየተከታተሉኝ ነበር። በመከራ ነው ያመለጥኳቸው።
በስራዬ እንቅፋት ለሚሆንብኝ ሰው ምህረት የለኝም።
ይቅርታ ጌታዬ፣ ቸኩዬ የገባሁት ፖሊሶች ይህንን ቦታ እንዳወቁት መረጃ ደርሶኝ ነው። አሁኑኑ መሸሽ አለብኝ።
እንደዛ ነው?
አዎ።
Hello፣
ምንም ብትለፋ እኔን አትገኝም፣ ትደክማለህ እንጂ። ጭራሽ አንተ ነገሩን በነካካው ቁጥር የሟቾች ቁጥርም እየጨመረ ነው። ካላረፍክ ደግሞ ቀጣይ ያንተ ተራ ነው።
ስማ፣ ዛሬ አምልጠኸኝ ይሆናል፣ ግን እመነኝ፣ በቅርብ ቀን ውስጥ እጄ መዳፍ ውስጥ ትገባለህ።
የማታድግ ጥጃ ሽቅብ ትቀዝናለች።
Hello።
እህቴ ዛሬ አብረን እንተኛ።
እሺ ነው። ነይ እንጂ።
ግን ሲፈን ደህና ነሽ?
ደህና ነኝ።
Hello። አቤት ማን ልበል?
ሳምሶን ነኝ የቢኒያም ወንድም። ምናልባት መረጃ ከፈለክ ላናግርህ ነበር።
የምን መረጃ ነው የምትነግረኝ?
ቢኒያም የሲፈን እህቶች አግቷቸዋል።
ማለት? ቆይ አንተ ለምንድን ነው የመረጃ የምትነግረኝ?
ምናልባት ይሄን አድርጌ ነፃ ከወጣሁ ብዬ ነው። ቢኒያም በጣም ክፉ ሰው ነው። እኔ የእሱ ወንድም አይደለሁም። ከጎዳና ነው ያነሳኝ እና በጣም ነው የሚያሰቃየኝ። ልክ እንደኔ ሌሎች ጎዳና ላይ የሚኖሩ ህጻናትን እያስገደደ ያሰርቃቸዋል፣ ያሰቃያቸዋል። አረ ብቻ ቶሎ ድረስላቸው ሳይገላቸው።
እሺ አድራሻው የት ነው ንገረኝ። እህ እሺ እሺ እሺ።
እሺ እንችላለን። አዎ ወንድም እየደወለ ነው። አንዴ መልሼ ልደውል። Hello
ወንድሜ፣
ምን ነው ድምፅህ ደህና አይደለም እንዴ?
ድረስልኝ፣ ፖሊሶች ሊይዙኝ ነው። እዛው መጋዘን ውስጥ ነኝ፣ መውጫ ትቻለሁ። ቶሎ ድረስልኝ።
እሺ ከዛ የትም እንዳትሄድ፣ አሁኑ መጣሁ። ይኸውልሽ ሲፈን፣ ሁሉም ነገር አንቺ እንደምታስቢው አይደለም።
እንዳትጠጋኝ፣ እንዳትጠጋኝ። የእናትና አባቴ ገዳይ አንተ እንደሆንክ አውቄያለሁ።
ምን?
እጅ ወደ ላይ።
ይኸውልሽ ሲፈን፣ እናትና አባትሽን የገደል
እጅ ወደ ላይ።
እንዳትንቀሳቀስ። እጅን ወደ ላይ ከፍ አድርግ፣ በደንብ ከፍ አድርግ። እሺ ሳምሶን፣ ካደፍርስ ነፃ መውጣት እንዴት ነው?
በጣም ደስ ይላል።
አይደል? ቆይ ግን ለምን ነበር አደፍርስን የገደልከው?
በጣም ያሰቃየኝ ነበር። መቼ እሱ አሽከር ሆኜ የምኖረው? ቆይ ልስራለት። መጀመሪያ እንግዳ ሲመጣ የሚጋብዘው የፎቶ አልበም ነው። ልክ እንደኔም ጎዳና ላይ ያሉ ህጻናትን ያሰቃየ ነበር። ለዛ ነው የገደልኩት።
ሲጋራ አልጋብዛ።
እኔ እኮ ሲጋራ አላጨስም።
እሺ። እስኪ ይህቺን ጽሁፍ ደግመህ ጻፍልኝ። የእጅ ጽሁፍ በጣም ነው የሚያምረው።
አዎ።
ግራኝ ነህ እንዴ?
አዎ ግራኝ ነኝ፣ ግን አንዳንዴ ቀኝ እጄንም እጠቀማለሁ።
ሳምሶን፣ ባለፈው አንድ ሰውዬ ተገሎ ነበር እና አጠገቡ የሲጋራ ቁሬ ተገኝቶ ነበር። ግን የሲጋራው ቁሬ ትኩስ አልነበረም። ያ ማለት ደግሞ ሲጋራው ሌላ ቦታ ተጭሶ አሊያም የቆየ ቁሬ ነው እዛ ቦታ ላይ መጥቶ የተጣለው። ያ ማለት ደግሞ ሲጋራው እዛ ቦታ ላይ አልተጨሰም፣ ቁሬው ከሌላ ቦታ መጥቶ ነው እዛ ቦታ ላይ የተጣለው። ሰውየው ደግሞ የተገደለው በግራኝ ሰዎች እንደሆነ የተገኘው አሻራ ያረጋግጣል። አንተም እዚሁ ግራኝ እንደሆንክ በደንብ አረጋግጠህልኛል። ይሄ ማለት ደግሞ ሰውየውንም የሲፈንን አባትና እናትንም የገደልካቸው አንተ ነህ ማለት ነው። ዘገየህ እንጂ አላመለጥክም። ደግሞ በቅርብ ጊዜ ውስጥ እጄ መዳፍ ውስጥ እንደማስገባ ነግሬ ነበር።